የኑሮ ውድነትን ከማረጋጋት ባሻገር የምግብ ዋስትናን በዘላቂነት ለማረጋገጥ በመንግስት በተያዙ ውጥኖች መነሻነት በዜጎች የነቃ ተሳትፎ ሁሉንም አማራጮች በመጠቀም ምርትና ምርታማነትን የማሳደጉ ሂደት ለነገ የሚባል ጉዳይ አይደለም። በፌዴራል ገቢዎች ሚኒስቴር ሚኒስትር ዴኤታና በብልጽግና ፓርቲ ሴቶች ሊግ ፕሬዝዳንት ወይዘሮ መሰረት መስቀለ የተመራ ልዑክ በከፋና ቤንች ሸኮ ዞኖች የተጎበኘውና በግልና በማህበር በመደራጀት ሴቶች በገጠርና ከተማ ግብርና ላይ ያሳዩት አይነት እንቅስቃሴ ሚኒስትር ዴኤታዋ በዞኖቹ በነበራቸው ቆይታ ተዘዋውረው የተመለከቱ ሲሆን የሴቶቹን ተግባር ውጤታማ ስራ እንደነበር ተናግረዋል።
በአጠቃላይ በተለያዩ የንቅናቄ ተልእኮዎች እንዲሁም ደግሞ በመደበኛ የአመታዊ ስራ እቅዳችን ያወረድናቸው ስራዎች በተደራጀ መንገድ ተመክሮባቸው ግልጸኝነት ተፈጥሮ ወደ ተግባር የተቀየሩ መሆናቸውን አይተናል።
ወይዘሮ መሰረት አያይዘው በምልከታው ወቅት በከፋ ዞን በቦንጋና ሺሾንዴ ከተሞች ሴቶቹ በከተማ ግብርናና እንዲሁም በቤንች ሸኮ ደግሞ በገጠር ልማቱም ዘርፍ ሆነ በሌሎች ዘርፎች የነበራቸው ተሳትፎ ጠንካራ ሆኖ ማግኘታቸውን ነው ያነሱት። በየትኛውም ዘርፍ ውስጥ ከተካተቱ ሴቶች የሚጠበቀው ሞዴል ሆኖ መውጣት ነው ያሉት ሚኒስትር ዴኤታዋ የታዩትን ተሞክሮዎች የማስፋትና እንደ ተግዳሮት ባነሱት ላይ ትኩረት ማድረግ ለቀጣይ የሚጠበቅ ነውም ብለዋል።
ምግቤን ከጓሮዬ ጤናዬን ከምግቤ የሚል የከተማ ግብርና ንቅናቄ አስጀምረን ነበረ። ይሄም ሁሉም ሴቶች በደጃቸው፣ በጓሯቸው፣ በቀያቸው የተለያዩ አይነት የጓሮ አትክልቶችን በቀላሉ አልምተው ለምግባቸው፣ ለቤተሰባቸው እንዲሁም ለገበያም ጭምር እንዲያመርቱ ተልዕኮ ሰጥተን ነበር። ሰፋ ባለ ደረጃ የጓሮ አትክልት ልማት እንቅስቃሴ ላይ ተሳትፈዋል። ጎን ለጎንም በንብ እርባታ ላይ ቀጥሎ ለአሳ እርባታ ቦታ እያዘጋጁ ነው ያሉት። በአንዷ ህዋስ ማሳ ላይ ወደ 23 አይነት የአትክልት አይነት ተተክሎ አይተናል።
በደቡብ ምዕራብ ክልላዊ መንግስት የብልጽግና ፓርቲ ሴቶች ሊግ ጽህፈት ቤት ሰብሳቢ ወይዘሮ መዓዛ ካመቶ በበኩላቸው እንደ አዲስ ክልል ከጉብኝቱ ለቀጣይ ጠቃሚ ግብዓቶችን ማግኘታቸውን ተናግረዋል።
ቢያንስ ዘንቢል ይዛ ጎመን ለመግዛት፣ ቃሪያ ለመግዛት የምትወጣዋ ሴት ከጓሯ ጎመን፣ ከጓሯ ቃሪያ ካገኘች የኑሮ ውድነቱን መቅረፍ ይቻላል። ሲቀጥል ደግሞ ከቤት ፍጆታ የሚተርፈውን ለገበያ ማቅረብ ከቻለች ደግሞ የተሻለ ኢኮኖሚ ማግኘት ትችላለች የሚለውን ከትናንሽ ከራስ ግቢ በፕላስቲክ እቃዎች ከመስራት እስከ ትላልቅ ግማሽ ሄክታር ድረስ እንደዚህ የሚሰሩ ስራዎችን አይተናል።
ተሳታፊ ሴቶቹ በበኩላቸው ሀገሪቱን አሁን ካለችበት ችግር ማውጣት የሚቻለው ጠንክሮ በመስራት ብቻ ነው ብለዋል። ጠንክሮ በመስራታቸው ያገኙትን ውጤት ያብራሩት ሞዴሎቹ ይህንንም በምግቤን ከጓሮ የጀመሩትን ንቅናቄ ጨምሮ ሌሎችንም በማስፋቱ በኩል ሁሉም እጁን ከመሬት ማገናኘት አለበት ሲሉ ምክራቸውን አክለዋል።